ሰላም ጤና ይስጥልኝ ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ የፍርኖ ዱቄትና የጤፍ እንጀራ ግማሽ ግማሽ 50 50% አድርጌ ለመጋገር ፈልጌያለሁና እሱን አጋራችኋለሁ። ከዛ በኋላ ደግሞ ማባያ የሚሆን ቆንጆ የደበርጃን በደርጃን ቀይ ወጥ ሰራለሁ። እሱንም አጋራችኋለሁ። ጥሩ ጊዜ ይኖራችኋል። አብራችሁን ቆዩ። እንደምትመለከቱት 500 ግራም ፍርኖ ዱቄትና 500 ግራም ከዚህ የበርሊነር ጤፍ ነው የተጠቀምኩት። ሁለቱን ቀላቅዬ እያቦካሁት ነው እንደተለመደው ባለኝ እርሾ ማለት ነው። ከዛ በኋላ አሳድረዋለሁ ከድኜ እስከሚነሳ ጠብቃለሁ 24 ሰዓት። በንጋታው እንግዲህ ይሄንን መስሏል። 24 ሰዓት ራሱ ገና አልሆነውም። ትላንትና ማታ ላይ ነበር ያቦካሁት። አሁን ቀን ላይ ነው ውሃውን እያቀረርኩለት ያለሁት። ከዛ ቀራራውን ከደፋሁለት በኋላ ንጹህ ውሃ አደርግበታለሁ። Just የ home temperature ውሃ ማለት ነው። በጣም ያልቀዘቀዘ ያልሞቀ አደርግበታለሁ። በዛ አድርጌ አብሲት አልጥልም፣ አብሲት ስለማልጥል ማለት ነው። ከዛ እንግዲህ መልሼ አስቀምጠዋለሁ። አዲስ experiment እየሰራሁ ነው አሁን። 24 ሰዓት አልሞላውም እንጀራው ቅድም ሳቀረው። አሁን ማታ ላይ ልክ 24 ሰዓት አካባቢ ሲሆኑ ማለት ነው ከሰዓታት በኋላ መጥቼ ሳየው እያቀረረ ነው። Already fermentation ኑን ቀጥሏል። ከዛ እንግዲህ ልሞክረው እስኪ አሁን እንጀራው የሚወጣ ይመስለኛል ብዬ ገምቼ ነው እንግዲህ አሁን ወደ መጋገር የገባሁት። እንጀራው already fermentation ኑ ጀምሯል። ስለዚህ አይን ሊወጣው ግድ ይላል። ካልሆነ መልሼ ከድኜ ነገ ጋግረዋለሁ ብዬ ነው እየሞከርኩ ያለሁት። በነገራችን ላይ ስለዚህ ምጣድ የጠየቃችሁኝ አንዳንድ ልጆች አላችሁ። ይህ crepe maker ነው፣ ለእንጀራ ተብሎ አይደለም የሚዘጋጀው። በእርግጥ 1000 ዋት ነው። በጣም ቆንጆ ምጣድ ነው። እኔ እንግዲህ አሁን በጣም ረጅም ጊዜ ነው መጠቀም ከጀመርኩኝ። Link ኡን ከታች አስገባላችኋለሁ። ክዳኑን ከ31 32 ሴንቲሜትር የሆነ ማንኛውም የጠርሙስ ወይም glass lid ካገኛችሁ ይከድነዋል። ቤት ውስጥም ካላችሁ የግድ ለብቻ መግዛት አያስፈልግም። ግን ሊገጥም የሚችል lid ፈልጌ አስገባላችኋለሁ ከታች link ኡን ለጠየቃችሁኝ ልጆች ማለት ነው። እንጀራው እንደምታዩት እንግዲህ ይሄንን መስሎ ወጥቷል። በጣም ቆንጆ ነው የሆነው። ስለዚህ ምንም አብሲት ሳይጣል በአንድ ቀን ውስጥ ብቻ በፍጥነት እንደዚህ ቆንጆ እንጀራ መጋገር እንችላለን ማለት ነው። ግማሽ ጤፍ ግማሽ ፍርኖ ዱቄት ተደርጎ የተጋገረ እንጀራ። አሁን የማደርገው ምንድነው? እንጀራ ካጋገርኩ በኋላ ወዲያውኑ አለቀልቀውና በውሃ ዕቃዬን የቀረኝን እርሾ ለማስቀመጥ ለሚቀጥለው ማለት ነው ትንሽ ዱቄት ጨምርበታለሁ። ጤፍ ነው የምጨምረው እኔ። ከቻላችሁ ጤፍ ካላችሁ ጥሩ፣ ካልሆነ ግን ፍርኖ ዱቄት ምናምን ወይም ሌላ ዱቄት ልትጨምሩበት ትችላላችሁ። ግን ይሄ part በጣም ወሳኝ ነው፣ ቆንጆ አይን እንዲወጣ ማለት ነው፣ እንጀራችሁ ቆንጆ አይን እንዲኖረው። ከዛ በኋላ እንግዲህ እንዳልኳችሁ ደበርጃን ወይም በደርጃን የሚባለው eggplant ማለት ነው። Aubergine ይባላል፣ Aubergine ይባላል እዚህ ሀገር Aubergine ነው የሚባለው በጀርመንኛ። እሱን ቆንጆ ቀይ ወጥ ላዘጋጅ ነው። ከሱ ከታትፌ አንስቻለሁ። ቀዩንና ጥቁሩን ነው የተጠቀምኩት። እንደምታዩት ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ፓፕሪካ እና በርበሬ እጠቀማለሁ እና ትንሽ አንድ ሁለት ትልልቅ ድንች እጠቀማለሁ። እንግዲህ ሽንኩርቴን ዘይት ላይ አድርጌ ትንሽ ጠበስ ጠበስ ካረኩ በኋላ አንድ ሁለት የሾርባ ማንኪያ የሚሆን የፓፕሪካ ወይም የፈረንጅ በርበሬ የተጠቀምኩት። ከዛ አንድ የሾርባ ማንኪያ አካባቢ የሚሆን የኢትዮጵያ በርበሬ አደርጋለሁ ለጣዕም ማለት ነው። ፓፕሪካው በደንብ ያደምቀዋል ቀለሙን፣ በርበሬው ደግሞ ለጣዕም ይሆንልኛል ማለት ነው። ከዛ አንድ አነስ አነስ ያሉ ሁለት ቲማቲሞች ተጠቅሜያለሁ። እሱን አድርጌ የከተፍኩትን ቲማቲም በእጄ ነው የከተፍኩት፣ መፍጨትም ይቻላል። ትንሽ አቁላለዋለሁ። ከዛ በኋላ ደበርጃኑን አደርጋለሁ ማለት ነው። ዘይት እንዳያችሁት መጀመሪያ ላይ ትንሽ በዛ አድርጌ ነው፣ usually ምግብ ለመስራት ከምጠቀመው ዘይት በዛ አድርጌ ነው ያደረግኩት። ምክንያቱም ደበርጃን ወይም በደርጃን eggplant ስፖንጅነት አለው እና ዘይት የመምጠጥ ባህሪ አለው። ራሱ በዘይት የሚጠበስ አትክልት ነው። More በዘይት ስንጠብሰው የሚጣፍጥ አትክልት ነው። ስለዚህ ተጨማሪ ዘይት ያስፈልገናል usually ከምንጠቀመው የበለጠ ማለት ነው። አሁን የጨመርኩትኝ ድንች ነው። ነጩ በትንንሹ የተቆራረጠ ሁለት ተለቅ ተለቅ ያለ ድንች፣ መካከለኛ size ያለው ድንች ተጠቅሜያለሁ። ነጭ ሽንኩርትና ዝንጅብል ነው እንደ ማጣፈጫ የምጠቀመው። ለጊዜው ሁለት ትልልቅ የሚባሉ ፍልቃቂ ነጭ ሽንኩርቶችን እጠቀማለሁ። ያው ነጭ ሽንኩርትና ዝንጅብል ለኛ ለኢትዮጵያውያን መቼም ሁሉ ነገር ላይ ነው የሚገባው። ምግብም የእውነትም ደግሞ ያጣፍጣል። ከዛ ትንሽ ከቀላቀልኩት በኋላ ዝንጅብል ዛሬ የምጠቀመው የደረቀ ዝንጅብል ነው እና የደረቀ ዝንጅብል ስለሆነ ከላይ አድርግበታለሁ የአንድ ግማሽ ማንኪያ አካባቢ የሚሆን ሳላበዛ። ከዛ እንግዲህ በኋላ እኔ ስራዬን almost ጨርሻለሁ። እከድነውና በደንብ እንዲበስል እጠብቃለሁ ማለት ነው። ከጥቂት ደቂቃዎች በኋላ እንግዲህ አሁን በደንብ ሙክክ ብሎ ድንቹ በስሏል። ጨው አደርጋለሁ፣ ቆንዶ በርበሬ አደርጋለሁ። እዚህ ጋር መከለሻ ማድረግ ትችላላችሁ። የተለመደውን መከለሻ እኔ አልፈለግኩም። ከዛ በኋላ እንግዲህ serve ማድረግ ይቻላል ማለት ነው። ተዘጋጅቷል፣ በቅቶታል፣ ጨው በደንብ ሟሟቷል። ወደ ሳህን አድርገን ለመመገብ ማቅረብ እንችላለን። Voila፣ ይህንን ይመስል ነበረ የዛሬ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁ like ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ለቻናሌ subscribe አድርጉና የደወል ምልክቱን ተጫኑ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ከታች ጻፉልኝ። Share በማድረግ እና like በማድረግ መሳተፋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።